السلام عليكم ورحمة الله وبركاته። ሰላም ሰላም፣ ሁላችንም ሰላም ብያለሁ። حبايب እንዴት ናቸው? እንዴት ቆያችሁ? እንግዲህ ዛሬ ይዤላችሁ የመጣሁት አሳምቡሳ እንዴት አድርገን እንደምንሰራ ነው። የአሳምቡሳ حشوة። እዚህ ሽንኩርት አለኝ፣ 3 ኪሎ لحم مفروم አለኝ እና ኦርጋግ ማለት ነው። እና አሁን አብረን እንዴት እንደምናዘጋጅ አሳያችኋለሁኝ። አብራችሁ የተከታተሉ ማለት ነው። እሺ፣ እንግዲህ በመጀመሪያ ሽንኩርታችንን እንከትፋለን። እሺ حبايب፣ እኔ በ خلاط ነው የምፈጨው እንደፈጥነኝ ማለት ነው። እናንተ በእጃችሁ ከትፎት አሪፍ ነው፣ የእጁ አሪፍ ነው። እንደውም ግን እንደፈጥነኝ በዚህ ነው የሚፈጨው። ያው እንደዚህ በደንብ በጣም አይደቅም፣ በእጅ እንደምንከትፈው ደቀቅ ያለ ነው። ብዙ መላም የለበት። እሺ حبايب፣ ሽንኩርቱን በዚህ መልኩ ጨርሻለሁኝ። ሁሉንም እዚህ መጥበሻ አለኝ። መጀመሪያ ዘይት ዘይቱን ነው የማደርገው ትንሽ፣ ከዛ እንጥደዋለን ማለት ነው። ትንሽ ጋል ሲል ስጋውን እንጨምራለን፣ لحم مفروم። እሺ፣ አሁን ዘይታችን ከጋለ በኋላ ስጋውን እንጨምራለን። እሺ፣ አሁን እንደዚህ ከጨመርን በኋላ እንደዚህ በደንብ ማቀጥቀጥ አለብን እንዳይቦለቦልብን። ያው ጓደኞቼ እንደዚህ ማድረግ እንዳትረሱ፣ አለበለዚያ በጣም ነው የሚቦለቦለው። እና حبايب እዚህ ሌላ እቃ አቅርቤ ያለው ልገለብጠው ነው። ሰፋ ያለ እቃ ላይ ለማድረግ ሞክሩ። ያው እንደዚህ ሌላ እቃ ላይ አድርጌ ያለሁኝ። እቺ በጣም አነሰችኝ እና ለማማሰል አልተመቸኝም። ትልቅ እቃ ላይ ሲሆን እንደ ልብ ለማማሰል አሪፍ ነው ማለት ነው። እና በደንብ እንደዚህ ቅጥቅጥ ማድረግ አትርሱ፣ እንዳይጓጉልባችሁ፣ እንዳይድቦለቦል ማለት ነው። እንደዚህ ያው ጓደኞቼ ውሃው በደንብ እየወጣ ነው። የራሱ ውሃ ነው፣ ምንም አልጨመርኩም። ውሃውን መጠጥ እስከሚያደርግ ድረስ ማብሰል አለብን። ሽንኩርቱን ቶሎ አንጨምርም። እንደዚህ ፍልፍል እንዲል አድርጉ። ያው አሁን በደንብ ውሃውን ጨርሷል፣ ንሽፍ ብሏል እንደምታዩት ያው። ስለዚህ አሁን ሽንኩርቱን እንጨምራለን። ሽንኩርት እኔ ብዙ አድርጋለሁ፣ ስጋው ብዙ ስለሆነ ማለት ነው። አሁን ከሽንኩርቱ ጋር አብረን ደግሞ እናበስላለን። ያው حبايب ሽንኩርቱን ከጨመርን በኋላ ደግሞ የሽንኩርቱ ውሃ ስላለ ምንም ውሃ ሳንጨምር ማብሰል ብቻ ነው ማለት ነው የሚጠበቅብን። ውሃ መጨመር አያስፈልገንም። እንደዚህ ማገላበጣችሁን አትርሱ፣ ከስር እንዳይዝባችሁ። እሺ ጓደኞቼ፣ እንደዚህ አድርገን አሁንም ውሃውን ጨርሷል። ካበሰልን በኋላ አሁን بهارات ነው የምጨምረው። ባህራቶቼ የ بهارات فلفل أسود፣ ይሄ بهارات مشكل ነው። እነዚህ ደግሞ ከሙን አለኝ እና ማጂ ማለት ነው። እነዚህን አራቱን بهارات ነው የምጠቀመው። እናንተ ቤት ያላችሁን መጠቀም ትችላላችሁ። እንደገና ደግሞ ያ ሳምቡሳ የራሱ የሆነ የተቀመመ ባህራት አለ። እሱን ካገኛችሁ ብትጠቀሙ አሪፍ ነው። እኔ ስላላገኘው ነው። አሁን ባህራቶችን እጨምራለሁ ማለት ነው። አብራችሁ ቆዩ። እንደዚህ ከጨመርኩ በኋላ አሁንም በደንብ ማማሰል አለብን። ባህራቱን ይህን ያህል አላላችሁም፣ የምትሰሩትን ያህል። እኔ ብዙ ስለሆነ ብዙ ነው የጨመርኩት። እንደምትሰሩት ይወስነዋል ማለት ነው። ምን ያህል እንደምትሰሩ ገምታችሁ መጨመር። ያው እንደዛ አድርጌ በደንብ እያበሰልኩት ነው፣ እንዳይዝባችሁ። ጨው ካነሰው መጨመር ትችላላችሁ ጓደኞቼ። እኔ ጨው አልተጠቀምኩም፣ ማጂ ሶስት ስለጨመርኩ ያው ምንም ውሃ እንዳይኖረው በደንብ ማብሰል አለባችሁ፣ ቅንስ አድርጋችሁ። ያው እንደዚህ ውሃውን ጭርስ አድርጎ ድርቅ ብሎ ከበሰለ በኋላ አሁን እናጠፋዋለን። ያው እንደዚህ ድርቅ ማለት አለበት። ጓደኞቼ በስሎ ካጠፋነው በኋላ ከላይ ምንድን ነው የምጨምረው? ይሄ በቅዶንስ ይባላል። ያው እንደምታዩት እና በሳል አክዳር ይሄንን አጥቤ በደንብ ከትፈውና በደቃቁ ካጠፋን በኋላ ነው የምንጨምረው ማለት ነው። ሳናጠፋ ከጨመርነው ውሃ ያዝልብናል። ይሄም በጣም አለቅጥ ይቦካል። ስለዚህ ካጠፋን በኋላ በዳር ነው የምንጨምረው። ይሄን ከትፋለሁኝ፣ አብራችሁ ይቆዩ። እሺ ጓደኞቼ፣ በቅዶንሱንና በሳል አክዳሩን እንደዛ አድርጌ ከትፌዋለሁኝ። እስከ ከትፈው ድረስ ስጋውን ስላጠፋሁት በረድ ይላል። አሁን እንጨምራለን። ያው ይሄ በረድ ብሏል ተወሰነ። እሺ ይሄን አሁን እንጨምራለን ማለት ነው ሁሉንም። ከዛ አብረን እናዋህደዋለን። እሳት አይፈልግም። ዝም ብለን ማዋሃድ ብቻ ነው ማለት ነው። ለምን ከጣድ ነው እንደገና ውሃ ያዝብናል። ስለዚህ የበቅዶንሱ ጣዕም ደግሞ አይኖርም። ስለዚህ እንደዚህ ብለን ነው የምናዋህደው። ያው እንደዚህ። በነገራችን ላይ በበሳል አክዳሩ ፈንታ ሽበት ከፈለጋችሁ ሽበት መጨመር ትችላላችሁ። ያው የሁሉም ሰው ፍላጎት የተለያየ ስለሆነ ማለት ነው። ይኸው ይሄን መስሎ ጀሃዝ አድርገናል። አሁን ወደ መጠቅለሉ እንሄዳለን ማለት ነው። አብራችሁ ይቆዩ። እሺ ጓደኞቼ፣ ለመጠቅለል አሁን እዚህ አድርጌዋለሁ ሰፋያው ላይ ያው እንደዛ አድርጌ ማለት ነው። ውሃም ከቀረው የኩዳር ውሃም ካለ ወይም ደግሞ ሞራ ነክ ነገር ካለው እንዲወርድላችሁ እንደዚህ በሰፋያ ብታደርጉት አሪፍ ነው። እሺ አሁን ለመጠቅለል የሚያስፈልጉ ነገሮች ምንድነው? እዚህ ዱቄት አለኝ ትንሽ ትንሽ የሳህና ላይ ሁለት ማንኪያ በትንሹ አደርጋለሁ። ከዛ ትንሽ ውሃ፣ እንደዚህ ካደረግን በኋላ ማያያዣ ማለት ነው። እንደዚህ እሺ። ከዛ የተጀመረ አለ። መጀመሪያ ይሄንን ነው የምጨርሰው። አጠቃላይ ላሳያችሁ፣ አብራችሁ ይቆዩ። እሺ ጓደኞቼ፣ እንዴት ነው አሁን የምንጠቀልለው? እዚህ ትራፊ ስላለ ነው። እንደዛ አንዷን እናነሳለን። እሺ ያው እንደዚህ ትይዛላችሁ። ከዛ እንደዚህ ካረጋችሁ በኋላ እንደዚህ እንደዚህ በእጃችሁ ትይዛላችሁ፣ በሁለት ጣታችሁ ማለት ነው። ከዛ አንድ ማንኪያ ያዘጋጀነውን لحم مفروم እንጨምራለን። እሺ፣ ከዛ እንደዚህ እናጥፋለን። እንደዚህ ከሆነ በኋላ ከዚህ ከሊጡ ትንሽ እናስነካለን። ለምን ዘይት ሲገባ እንዳይፈርስብን ማለት ነው። ለማያያዣ ነው የምንጠቀመው። ይሄንን ያው እንደዚህ ይታያችኋል ብዬ አስባለሁ። በየሁሉም ቦታ ክፍተት እንዳይኖረው ሊጥ መቀባት አትርሱ፣ ዘይት ውስጥ እንዳይፈታብን ማለት ነው። ያው በዚህ መልኩ ሁሉንም ሰርተን እንጨርሳለን። ሁለተኛ ላሳያችሁ። እንደዚህ ያው እንደዚህ በደንብ ካልተቆለፈ ይፈስብናል ማለት ነው። እንደዚህ ማጥበቅ አትርሱ። ጓደኞቼ፣ በእንደዚህ አይነት መልኩ ሁሉንም ጠቅልሌ ጨርሻለሁኝ። ይሄን ለዛሬ ጠብሼ አሳያችኋለሁኝ። ይሄን ደግሞ በረዶ ቤት ማደርገውን እንደዚህ ከስር ፌስታል እያደረኩ እንዳይገናኝ ማለት ነው። እያንዳንዱ ለየብቻ እንደዚህ፣ ከዛ ከላይ ደግሞ ሌላ ላይሉን ታደርጉና ሌላ መጨመር ከፈለጋችሁ እንደዚህ እያደረጋችሁ በረዶ ቤት አስቀምጣችሁ ሲተልጅላችሁ በሌላ እቃ በኦልባ ወይም ደግሞ በፕላስቲክ በምትፈልጉት ማስቀመጥ ትችላላችሁ። በዚህ መልኩ ጠቅልለን ጨርሰናል። አሁን ይህንን ጠብሼ አሳያችኋለሁ። አብራችሁ ይቆዩ። እሺ፣ እንግዲህ አሳምቡሳ ለመጥበስ ያው እዚህ ዘይት ጥጃለሁኝ በመጥበሻ። ዘይታችን እስኪግል እንጠብቃለን። እሺ፣ አሁን ዘይታችን እየጋለ ነው። አንዷን ጨምረን እንሞክራለን። በደንብ አልጋለም ማለት ነው። እሺ ጓደኞቼ፣ በደንብ ዘይታችን ግሏል። ብስሚላ እናደርጋለን። አንድ በኩል ሲበስል ወደ ሁለተኛው እንገለብጣለን። ያው አሁን በስሏል። ሁሉንም ከዘይቱ አውጥቼዋለሁኝ። መልኩ እንደዚህ ነው። እሺ ጓደኞቼ፣ እንደዚህ ሆኖ አቅርቤያለሁ እና ሰርታችሁ ሞክሩት። አሰራራችን ይህን ይመስላል። ከወደዳችሁት like፣ share፣ comment አድርጉ። አዲስ ከሆናችሁ ቤተሰብ ሆኖ እላለሁኝ። የሳምቡሳችን መጨረሻ እንደዚህ ነው። ብስሚላ አንዱን ቀምሼ ላሳያችሁ። በጣም ቆንጆ ነው። ሰርታችሁ ሞክሩት፣ ትወዱታላችሁ። ስለተከታተላችሁኝ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ሰላም ሁኑ።